ትራሙ እኛን መንገድ ላይ ጥሎን እዛ ሰላማዊ ሰልፍ አለ ብሎ ወደዛ ነካው። በቃ እኛ ይህንን በፀሐዩ መንገዱን እንነካዋለን። እሰይ፣ እኛ እኮ ገና ብዙ መንገድ ነው የሚጠብቀን። ከአሁኑኑ ትራንስፖርት እንደዚህ ካንከራተተንማ ችግር ነው። ይህም ሰላማዊ ሰልፍ እንዳላቸውም አላውቅም። እንደዚህ አይነት ነገር አያጣቸውም። ይሄ ያኛው ፎቅ ማለት ነው የዚህ ከተማ መለያ ነው። ከሩቅ የትም የትም ሆኖ ይታያል። አሁን እንደውም ተሸፋፍኗል። ፀሐይ ነው ለብስባል ማለት ነው። የዚህ ሀገር አየር በጣም ከባድ ነው እና እኔና አይመን ጉዳይ አለን እዚህ ቦታ እየሄድን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን እንዴት ናችሁ? ሰላም ነው። እኔና አይመን የሆነ ቦታ እየሄድን ነው። እስቲ ይሳካልን አላይሳካልን አናውቅም። ይሳካል ብለን ተስፋ እናደርጋለን። ለሱ ጉዳይ ነው የምንሄደው። የምንሄደው ሆነ ሆስፒታል ነው፣ አሞት አይደለም፣ ለሌላ ጉዳይ ነው የምንሄደው። በኋላ የምንነግራችሁ ይሆናል ካስተናገዱን ማለት ነው። አላውቅም ያስተናግዱን ወይስ አያስተናግዱንም። አብቲ ሰላም ነህ? የኔ በል፣ የኔ ነው በል፣ እስኪ የኔ ነው በል። እና የምንሄድበት ቦታ ልጆች ከዚህ በፊት ሄደን ነበር። አይመን ሆዴ ውስጥ እያለ ነበር የሄደው። የሄድንበት ጉዳይ አንዴ ሆዴ ውስጥ እያለ የሆነ ነገር check ለማድረግ ትንሽ ነገር እዚህ ሀገር ስለሚያካብዱ ወደዛ ልኮን ነበረ። ከዛ ስንሄድ ደህና ምንም አስፈላጊ አስፈሪ ነገር የለም ብሎን ተመለስን። ሙቀት አለ እዚህ እና ሌላ ከተወለደ በኋላ በ2 ወሩ መጥቶ ነበር ይሄንን ሆስፒታል። ለምን እንትኑ አልደርቅ ብሎት ይሄ እምብርቱ በ2 ወር ለ2 ወር አልደረቀለትም ነበርና መተን ነበር እዚህ። አሁን ደግሞ የምንሄድበት ጉዳይ ሌላ ጉዳይ ነው። ካስተናገዱን አስተናገዱን፣ ካላስተናገዱን ደግሞ አላስተናገዱንም። ጠዋት ነው ማለት ከወጣን ቆየን። ሙሉ ሰው አለ እዚህ ባስ ውስጥ። ይህ ማን ነው? ማን ነው ይሄ? ሀያት አውራት ሀያት አቡቲ አለ። አቡቲ እያየክ ነው፣ እያየክ ነው። ሚኪያስ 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 የማታወራውም? እሺ፣ ማውራት አይፈልግም። እንውጣ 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 ብሎ ደክሞታል ማለት ነው። ስለደከመው ነው። እስቲ አይመን የምንሄድበት ጉዳይ እንደሚሳካ ተስፋ አደርጋለሁ። አሁን ደርሰናል። ሆስፒታሉ ደርሰናል ማለት ነው። ትልቁን ሆስፒታል ነው እየደረስን ነው። ትልቅ ይሄ የህፃኖች ነው። እኛ ከተማ አለ የተባለው ሆስፒታል ነው የመጣን ያለ ነው። እና እዚህ ወርደን ጉዳያችን እናያለን። ከዛ ወደ መመለሱ አይመን አይመን Attends, attends. Attends, Missou, pardon. Pardon. Descendez. Nous descendons, merci. Merci. Oh là là, ይዞን ሊሄድ ነው እንዴ? እንዴ አይሰማም እንዴ እሱ? አዎ፣ አንተ እኮ እዚህ የመጣህ እኔ ሆድ ውስጥ እያለ ነው። አየህ፣ አሁን አድገህ መጣ። ይሄ ትልቅ ሆስፒታል ነው። ውስጡ በጣም ትልቅ ነው። እና አይመንዬ እስቲ የመጣንበት ጉዳይ አላህ አስተካክልና ይመጣለን ኢንሻአላህ። እስከ መጨረሻው እንዲስተካከል ተስፋ እናደርጋለን። በጣም ለኛ ወሳኝ ነው፣ ወሳኝ ጉዳይ ነው የአይመንዬ ማለት ነው። ገና ቀጠሮ መውሰድ ከፈቀዱልን ብለን ነው የመጣ ነው። እንግዲህ አይታወቅም።
ውስጥ ገብተን እናያለን አይመስልም? እዚህ ቆንጆ ንፋስ አለ። ያው ከዚህ በኋላ መቅረጽ አንችልም። የመጣንበት ጉዳይ አልተሳካም። ትልቅ ሆስፒታል ቢሆንም እኛ እንደዚህ አይነት ነገር አናደርግም ብሎ አሉኝ ማለት ነው። ምንም ማድረግ አይቻልም። አይመንን አስለፋሁት ለዚህ ነገር እንጂ ቢሆን ጥሩ ነበር። ትልቅ ሆስፒታል ቢሆንም እዚህ ሀገር እኛ የምንፈልገውን ነገር ከእነሱ ጋር እንትን ነው ማለት ነው። እነሱ ይሄን ነገር ህጋቸውም ስላልሆነ እኛ የግድ ሸሪአዊም ስለሆነ እና የግድ ለእነሱም ለወደፊት ለልጆች አስፈላጊ መሆን ስላለበት ነበር ይህን ሆስፒታል የመጣሁት። ትልቅ ነው ብዬ ነበር፣ ግን በግላችሁ በተለያዩ ቦታ ፈልጋችሁ ይህንን ነገር ማስኬድ ትችላላችሁ ብሎ የለም ተብለን ተመለስን። ምንም ማድረግ አይደለም። ቢሳካልን ደስ ይለን ነበር። ከሩቅ ነበር የመጣ ነውና እኔ እንደጠበቅኩት አይደለም። ግን በእርግጥ ይሄኛው ሆስፒታል የሚያገለግሉት ለእንትን ነው፣ በጣም ለታመሙ ልጆች urgency ሲሆን፣ እኛ ራሱ እዚህ የምንመጣው urgency ሲሆን ቶሎ ልጆች ሲታመሙንብን ይዘን የምንመጣ ሩቅ ቢሆንም እዚህ በቃ የህፃናት ነው፣ በአጠቃላይ የህፃናትና አንዳንዴ የእርጉዞች ነው። ቢሆን ደስ ይለን ነበር፣ ግን አልሆነም፣ አልሆነም እላችኋለሁ። ባሱማ ጥሎን ሄደ። ባስ ሌላ እንይዛለን። አሁን ተሻግረን እስከምንይዘው ድረስ ምንም ማድረግ አይቻልም። ባሱ አምልጦናል። አይመን የእኛ ባስ ከሆነች አላቅም፣ ግን ትንሽ ቢቆምልን ጥሩ ነበረ። መርሲ እስቲና 9 ቁጥር ከሆነ እንያዘው። ሄደች። አምባሳ አልነበረም። ተው ተቆረፍካል። ታኮርፋለህ እንዴ? ይኮረፋል አሁን በዚህ ፀሐይ። ምንም አይታየኝም እኔ። አሁን ይህ ባስ ሁሉም ሄዱ፣ ሌላ ባስ እንይዛለን ማለት ነው። እስቲ ቆይ ቆይ ቆይ፣ ባሱ ስንት ደቂቃ ይቀረዋል? ብስሚላ 22 ደቂቃ፣ 9 ደቂቃ፣ 12 ደቂቃ፣ 40 ደቂቃ፣ በጣም ብዙ ደቂቃ ነው። አንድ stop እኮ ነው የምንሄደው። ወይስ ለማንኛውም ትንሽ ትንሽ እንጠብቅና ትንሽ እንጠብቃ። መጣ ካልመጣ በእግራችን እንሄዳለን። ካልመጣ በእግራችን እንሄዳለን። Okay፣ ውጭ ማውጣት አንዳንዴ ያደክማል፣ አንዳንዴ ያዝናናል። እንግዲህ አይመን ሸፋፋ፣ አይመንዬ ሸፋፋ ሸፋፋ ነህ አይደል አንተ? ደከመህ እንዴ? ስማ ፀሐይ ነው። Oh my God፣ አይመን አይመን፣ ይሄ ማን ነው? አቃጥላል አይደል? ይሄ ፀሐዩ አቃጥሎ ሆነ እ ትንሽ ጠብቀን ባስ ቶሎ ማይመጣ ከሆነ እንሄዳለን በእግራችን። እናም የሄድንበት ጉዳይ አየየኝ አልተሳካም። በእውነት አዘንን። የሄድንበት ጉዳይ ምን መሰላችሁ? እኛ ሰፈራችን ተመልሰናል። አሁን አይመንና እኔ ለማስገረዝ ለመጠየቅ ነበር የሄድነው ሆስፒታሉን።
እኛ ይሄን ነገር አናደርግም፣ እሱ ትንሽ ነው ምናምን አያውቁትም። ባህላቸው ስላልሆነ እንትን ነው የሚያደርጉት። በቃ ምን ለማለት ፈልገውን ልጆች 18 ዓመት ከሞላቸው በኋላ በራሳቸው ወስኑ እንደማለት ነገር ነው። እና እንግዲህ ሌላ አማራጭ ደግሞ እንፈልጋለን። ሆስፒታሉ አላስተናገደንም። ወደ ሌላ ቦታ ልንሄድ ስንል ሰዓት ሄደ። የሚዘጋበት ሰዓት ነው። አሁን ከዚህ 5 ሰዓት ነው፣ በኢትዮጵያ 11 ሰዓት ከአሱር በኋላ ማለት ነው። ጥለን ተመለስን። አሁን ሰፈራችን አልሐምዱሊላህ ሰላም ሄደን ከመጣን፣ ቆይ በዚህ ሄድን። ይሄ እኮ ተዘግቷል፣ ይታያል፣ ተዘግቷል። ስለተዘጋ በዚህ ጋር አድርገን እንሄዳለን። በዛ ጋር አድርገን ትንሽ ቆይተን ወደ ሰፈር እንገባለን። እና እኔ ቅድም ያየሁት ፎቅ ገርሞኛል። እዚህ አሁን እነኚህ ወደ 14 ወደ ምናምን ናቸው፣ ትንሽ ናቸው ለአይን ራሱ። ሰው አንድ ከተማ ይኖረዋል እንጂ ምን እንዳለ አያውቅምና 40 የሚደርስ ፎቅ መኖሩን አለማወቄ ለራሴ ነው የገረመው። አይመኔ አለኒ እኒ ኒዳ ወዴት ሄድክ ነው? ወዴት ነው? ሸፋፋይ የት ነሽ? ሰላም ነው? አንተ የት ሄድክ ነው? ቅመሜ ና ና ነኒ ሚሞ እንሂድ። በእግራችን ትንሽ እንሄድና ሚሞ እንይዛለን።
እዛ ቺፕስ አሉ።
የት? አዙር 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 አዙር። እንደሱ ካረክ አየህ፣ ፀጉርህን ወደ ኋላ አታርገው። ወላሂ ወደ ኋላ እየሄደብህ ነው። ወይ አሰላም አለይኩም። በቪዲዮ ነው እንዴ?
ለምን የምታደርጊ ነው?
ማለት ውሻዎቹ ምንድን ነው ያደረጉት? ምንድን ነው ያደረጉት? እኔ የአገር ቤት ውሻ ፈራለሁ። እዚህ ግን በብዛት በጣም አስቸጋሪ ውሻዎች ከሆኑ ቤተሰቦቻቸው ምን ያደርጓቸዋል መሰለኝ? አፋቸው የሆነ ነገር ያደርጉባቸዋል፣ ሰው እንዳያተናኮሉ። ሁለተኛ ደግሞ የዚህ ሀገር ውሻ የተማሩ ናቸው። ብዙ ጊዜ ያናግሯቸዋል። ልክ እንደ ሰው ነው። ቁጭ በል ቁጭ በል፣ ተነስ ተነስ፣ ካካ አድርግ ከተባለ ካካ ያደርጋል። ስለዚህ የት ሄዳችሁ ነው? እንዴት ነው?
ፓሪስ ነው። ሀያት አንተ ትሆናለች። ፓሪስ ነው። ሀያት አንተ ትሆናለች።
ና ና ና ና ና ና እስቲ ኧረ ወላሂ ስጨሰው ምን እልሃል? ሰው ምን እልሃል? እንትን ልጅ ትንሽ አታፍርም?
ቤታችን እስከዛ እኮ ነው የሚታየው።
እስከ የት? አረፋ ደረሰ ነው። ቄስ ናፈቀኛን፣ አተካኑ ናፈቀኛን። ወላሂ አተካኑ በጣም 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 ነው ዳሁኝ። የዋሽቱ አተካኑ ናፈቀኛን፣ የዋሽቱ አተካኑ። አረፋ ሀገር ቤት በጣም ነው ደስ የሚለው። ቢሆንልን ደስ ይለን ነበረ እና ቡላ ያለም ላኩልኝ እስቲ ቡላ፣ fresh ቡላ ተካኑ ልሰራበት። አይቤ መስራት እችላለሁ፣ ግን አተካኑ ለመስራት ቡላ ደግሞ fresh ኡ የለም እዚህ፣ ዱቄቱን ያለው ሲበጠበጥ በጣም ያስጠላል። እና አረፋ በዚህ መልኩ የደረሰ ነው። እንዴት ነው? ፋብላችኋል ወይ? እንዴት ናችሁ? እኛ የሆነ ቦታ እየሄድን ነው። ወዴት ሄድን ነው? አንድ ቦታ ሄድን ነው።
እነሱ ማግኘት አለባቸው። እነሱ ማግኘት አለባቸው።
ምን እስቲ እንደ ቅድሙ እንዳንሆን ትራሙ ይመጣል ወይስ አይመጣም? 6 ደቂቃ። ኧረ በእግራችን እንሂድ። 6 ደቂቃማ ማይሆን ነገር ነው።
6 ደቂቃ ነው። ይኸው ቅድም ሄደን ቀጠሯችን ያለፈን መስሎን ነበር። ለነገሩ ቦታውን አይተን መጣን። ቆንጆ ነው። ለማን ነው የምታወሪ? ለቤተሰቦቼ ናቸው። ቤተሰቦቼ እኮ ናቸው። ሁለተኛ ቤተሰቦቼ ዩቱቦቼ እኮ የሁለተኛ ቤተሰቦቼ አይደላችሁ ናችሁ ወይስ አይደላችሁ? እውነቱን ተናገሩ እናንተ። አሬ ቶሎ እንበል፣ እንደ ቅድሙ እንዳይረፍትብን፣ እንደ ቅድሙ እንዳይረፍት። አሁን በዚህ ፀሐይ ያ ሁሉ መንገድ ለመገስገስ በጣም ከባድ ነው ግን እና አንድ ላይ ለምን ቤት በልታ አልወጣም? አንተስ አሌ ያለ እንሻገር። ዛሬ ምንድን ነው ትራንስፖርት እንደዚህ የጠመመው? ትራንስፖርት ምን ሆኖ ነው የጠመመው ዛሬ? አስረፋን እኮ።
Glisser sur la neige.
እንዴት ናችሁ? በተረፈ ማን ሁሉ ሰላም ነው? Like አርጉ፣ subscribe አርጉ። አዲሶች subscribe አርጉ፣ like አርጉ፣ ቤተሰብ ሁኑ፣ share አርጉት። እስቲ share አርጉና የእናንተ ቤተሰቦች መጥቶ እኔም ቤተሰብ ያደርጉኝ። ከዛ እኔ ቤተሰብ ይሆናሉ፣ የእናንተ ቤተሰቦች የእኔ ቤተሰብ እንዲሆኑ ማለት ነው። አብሽሩ፣ የተጫወታችሁ የጻፋችሁ እርስ በራሳችሁ ማለት ነው። እና እኔ walk ያረኩ ነው ሳይሆን walk፣ አዎ፣ በዛ walk ያረኩ ነው። አየሩ ንጹህ ነው፣ ደስ ይላል። ትንሽ ፀሐይ አለ። ፀሐይ ሲያገኝን ያቃጥላል። ፀሐይ የሌለበት ቦታ ደግሞ ቆንጆ ነው እና ያው የሆነ ቀጠሮ ነው። ቀጠሮ ሲኖር እዚህ ሀገር በግዳችሁ ቀጥ ለጥ ብላችሁ ትሄዳላችሁ። ቀጠሮ ጋር ስትሄዱ ትራንስፖርት ካጣችሁ በእግራችሁ ቀጥ ለጥ ብላችሁ በእግራችሁ ትሄዳላችሁ ማለት ነው። አሁን እኔ እንደዛ አረኩ ነው ማድረግ ያለብኝን አሁን ቀጥ ለጥ ብዬ ያደረግኩኝ ነው። አዎ፣ እዛ እዚህ እኮ ማስክ ቀርቷል። ማስክ አሁን ሆስፒታል፣ ፋርማሲ የሚያስተናግዱ ብቻ ነው የሚያደርጉት። እና ሰው እኔ ያው ቪዲዮ እያደረኩ ስለሆነ መንገድ ላይ ማስኩን መልበስ ይገርማቸዋል። ሰው አሁን ትራንስፖርትም ላይ አቁሞ የለን ምንድነው ማስኩን የተሸከመችው እጅ ፋራ የሆነች ልጅ ምናምን እንደዛ ነው ብሎ የሚያልፈው ሰው። አሁን በዚህ ሙቀት ሰው በስንት መከራ ቀራልና ያለ ማስክ ተሸክማ ትሄዳለች እንዴ ምናምን እንደዛ ነው የሚለን ማለት ነው። እና እኔ ቀጠም ሰዓቱ የደረሰ መስሎኝ ከቤት ስወጣ በስንት መከራ ተጣድፌ ቦታውን ስናገኘው ቀጠሯችን ለካ ከሰዓት 3 ሰዓት ነው። እኛ 1 ሰዓት መጣን፣ ግን አርፍደን ነበር። ቦታውን አገኘ ነው። ቦታውን አናውቀውም፣ በ map ገና አግኝተ ነው ስንደርስ ቦታው ላይ ሰዓታችሁ እኮ ገና 3 ሰዓት ነው ስንባል እቤት ሄደንና ምሳ በልተን ተመልሰን የሄድን ነው ይላችኋለሁ። የሆነ ቀጠሮ ነው የሚያደክማችሁ። እዚህ ከስራ ይልቅ፣ ከቤት ስራ ይልቅ ውጪ ቀጠሮ ቦታውን በኢንተርኔት ፈልጋችሁ ለማግኘት ምናምን በጣም ትቸገራላችሁ። እና እንደዛ ነው ይሄድን ነው። ታፈጣላችሁ። አታፍጥጡ እንዴ! ያስፈራችሁኝ ነው። አታፍጥጡ። የለ እስማኤል ተንቀሳቀስ ተንቀሳቀስ። እንደውም ቆንጆ ነው ለእኔ ሰውነትማ walk ማድረጉ ጥሩ ነው። ቆንጆ walk እና ያደረግን ነው። በጣም ቆንጆ walk ያደረግን ነው። በጣም እንቅስቃሴ ያደረግን ነው እላችኋለሁ። እና በተረፈ እንዴት ነው? አረፋ እናፈቃችሁ ወይ? ጌ ከሳንደሌ ጌአሌ ከስኩሙም ሀገራችሁን አላስታወሳችሁም? በአረፋ ጊዜ የሚበላው ነገር ድባቡ ምናምን እዚህ ጭር ብሏል። አይ ቀይ እኮ ነው፣ ቀይ ነው። ዝም ብለህ ትበላለህ። እንብላ አትልም እንዴ? ግን እንብላ አትልም እንዴ? አሁን የሚጮህ ውሻ እንደ ቅድሙ ከመጣ ምን ልታደርግ ነው? የሚጮህ ውሻ ከመጣ እንደ ቅድሙ ምን ልታደርግ ነው? አልገባኝም። አሁን በድጋሚ ይበላሻል ይበላሻል ለማለት ፈልጋ ነው። አሁን እኮ አይ የሚል የሚጮህ ውሻ ከመጣ አንተ ቆይ ምንድን ሮጠህ ነው አይደል የምታስሮጠው? እኔ አልሮጥም፣ እኔ አልሮጥም። ከመጣ ቲካትር ነው ያው ብንቆይ እስካሁን በእሱ እንመጣ ነበር። ነገር ግን walk አደረግን። ዝም ብሎ ነበረ የሚያደክመን። Walk ያረጋችሁ እኔ ጋር walk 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 walk። አሁን ሰፈራችን እዛ ቀጠሯችን ጋር የደረስን ስለሆነ እናቆማለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዱና የተከበራችሁ የኢማን ቱብ ተመልካቾች እንዴት ናችሁ? ሰላም ነው። ዛሬ ደግሞ ለሶስተኛ ጊዜ ይዘን መተናል፣ የእንጀራ አሰራሩ ማለት ነው። አንላቀቅም። እስቲ አሁንም አይን ማያወጣ ከሆነ፣ አሁንም እውር ከሆነ ማለት ነው አንላቀቅም። ያው በድጋሚ የተለመደውን እርሾ አደርጋለሁ። ያለው እንትን ነው ማለት ነው። የፉርኖ ዱቄትና እንደተለመደው የፉርኖ ዱቄትና ትንሽ ማሹላና በቆሎ ነው። ግን ተደረገ አይባልም፣ በጣም ትንሽ ነው፣ ብዛት የለውም። በዚሁ መልኩ አቦካለሁ። እርሾውን ጨምሬያለሁኝ። እጄ ንጹህ ነው እንደተለመደው። ውሃ አለኝ እዛ ጋ ንጹህ ውሃ፣ ትንሽ ቀዝቃዛ ነው የማይባል ውሃ ነው ያለኝ። እኔ አሁን ጣዕሙ ሳይሆን እንጀራው አይኑ ነው። አይን አላወጣም ነው ያለው በደንብ። እሱ የምጣድ ችግር ነው የሚሆነው። የግድ የሸክላ ምጣድ መፈለግ አለብን ማለት ነው። እናም የዛሬውን በጣም አድርጌ አሸዋለሁ። እስቲ በመታሻትም የተነሳ ሊሆን ይችላል። ሰዓትም ረዘም ያለ ሰዓት ሰጠዋለሁ። ከዛ አሁን እዚህ ቀን ያቦካው ነው ለነገ ቀን እንደዚህ 24 ሰዓት ምናምን አቆየዋለሁኝ። ከዛ ደግሞ የበለጠ አይን ሊሰጥ ይችላል ብዬ አስባለሁኝ። እንደዚህ በማድረግ ውሃ በደንብ ሳልጨምር ነው እኔ ይሄ የጓጎለውን መፈታ ሁሌ ማለት ነው።
እስቲ ሶስተኛው እንጀራችን ደግሞ እናየዋለን። 24 ሰዓት ሆኖታል። ውሃ አቅርሯል። ወፍሮ ነው ያደረው፣ ግን በጣም ይሸት ማለት ቆንጆ ጣዕም የእንጀራ ጣዕም የሚሆን ነው ያለው። እኔ የምፈልገው አይንህን ነው እንግዲህ ከአይንህ ነው አሁን እልህ የያዘኝ አንድ እንጀራ በጣም ይሸታል። በአንድ ቀን በ24 ሰዓት ውስጥ ማለት እንጀራ እንጀራ የማለት ሽታ የግድ ነው። አንዳንድ ሰዎች በጋዝ ያቀጥኑታል። በጋዝ ሲቀጥን እንትን ያመጣል፣ ግን እኔ አልሞከርኩትም። አሁን እኮ ችግሩ ስለማቀጥ ነው በጣም ወፈር ብሏል። ትንሽ ይሄ እንደዚህ ቅዝቃዜ የወጣለት ውሃ አለኝ ጨምርበታለሁ። አሁን የጤፍ በሚሆን ጊዜ አንደኛ አብሲት እናደርጋለን፣ ሁለተኛ ደግሞ አቅጥነ ነው በምንተው ጊዜ የውሃው ሲወጣለት ቆንጆ ይሆናል። አሁን ይሄ የስንዴው ምንድን ነው በቆየን ቁጥር አይኑ እየጠፋ ነው የሚመጣ። ለዛ ነው ወዳው ካቀጠንኩት መስራት ያለብኝ ማለት ነው። ወዳውኑ መቀጠል ያለብኝ። አሁን በቃ ቀጥታ ወደ መጋገር ነው የምሄደው። እንጀራችን የጋገርነንን እዚህ ደረጃ ደርሰናል ይላችኋል። እና ዛሬ ለውጥ አለ፣ ለውጥ አለ። እንደባለፈው አይደለም። እኔም አልለቀህም ብዬ እልህ ያዘኝ። ለምን ያው ይጋገራል እኮ በግዱ ይጋገራል፣ ግን አይን አልወጣም ብሎ ነበረ። ዛሬ ማሻአላ ነው። ዛሬ አይን ነፍ ነው። መነጽርም አያስፈልገውም። እንደ ባለፈው አይደለም ማለት የሆነ ነገር ለመስራት እጅ መስጠት በፍጹም አያስፈልግም። የሆነ ነገር ልትሰሩ ካሰባችሁት ወደኋላ ማለት የለም። አያችሁ ዛሬ ቆንጆ ነው። ከባለፈው እውር በጣም ነው የሚሻለው። እንደዚህ ለስለስ ያለ እንደፈለገ ነው የሚታዘዘው ማለት ነው። 10 ጊዜ ከመግዛትም ሆነ እንጀራ ከመናፈቅ ይሻላል። Fresh ነው። ጨጓራ የመንካት ነገር የለውም። አንድ ቀን ነው የቆየው። ሳምንት ነው የምንመገበው አልኳችሁ። 3 ቀን ውጭ ተቀምጦ እንበላለን። ከዛ ከተረፈ ደግሞ ለመቀየር ተብሎ ወደ ፍሪጅ ይገባል። ሲወጣ አሙቀንም ሆነ ወይ ሞቆ በማይክሬፍ ይበላል ወይም ደግሞ በፍርፍሩ ይሰራል ማለት ነው። ስለዚህ እኔ ባለፈው ያንን እውር እንኳን ሚዲያ ላይ በድፍረት ያወጣሁኝ አሁን በጣም ልዩነት አለው ከባለፈው ልዩነት አለው። ለውጥማ አለ የለም ለውጥ መኖር አለመኖሩማ ትፈርዳላችሁ እናንተ ራሳችሁ ፍረዱኝ። እውር እንጀራ ይዘሽ ሚዲያ ትወጫለሽ ተባልኩ።
ከምር ዛሬ ማሻአላ ነው። ባለፈው የሆነች ልጅ የጋገረች አይን እንደወጣላት ጸሎት ታደርጋለች። ሁለት እጇን አጋጥማ ውይ አይን አውጣልኝ፣ አይን አውጣልኝ። እኔ ከምር ዛሬ ራሱ እልህ ነው ያዘኝ። ባለፈው እምቢ ስላለኝ ማለት ነው። በጣም ነው እልህ ያዘኝ። እንዴ በተከታታይ ብንሰራ ማለት ነው ቆንጆ አይን ነው የሚያወጣ። ከምር እውነት ለመናገር እንጀራ መጋገር ካቃተን በጣም ነው የሚያናድድ። እኔ እልህ ያዘኝ እንዴ ለምንድን እንደዚህ አይነት እውር የሚሆንብኝ? እንዴ ቆላሁት በደንብ አቦካው። ዛሬ በደንብ አብኩቼዋለሁ። በጣም አሽቼዋለሁኝ ከሌላ ጊዜ። እና ይሄም ብቻ ሳይሆን ማንኛውም ነገር በአንዴ አይሳካም። ዝም ብለን እንትን ማለት የለም፣ ተስፋ መቁረጥ አያስፈልግም። ምግብ ብቻ ሳይሆን የሆነ ነገር ስኬታማ ለመሆን መሞከር ነው። አሁን እኔ በዚህኛው ባልዲ ለነገም ድጋሚ ባቦካበት ቆንጆ የበለጠ እንጀራ ይወጣል። እኔ ከዚህ በፊት ማለት ነው እንግዳ ነበረብንና ለሳምንታት በተከታታይ እንሰራ ነበር። የዛሬ 3 ዓመት እንደዛ። ከዛ እንጀራ አይደለም በቃ በጣም የሚያስደስት አይኑ ልስላሴ ቆንጆ እንጀራ የሚወጣ በተከታታይ በምንሰራ ጊዜ ነው። ቦታው ሳይደርስ ቦታው ላይ ሳልደርስ እጅ መስጠት የለም። ያንን እጅ መስጠት ነው፣ መሞከር ነው። በዛ ላይ እኔ የሆነ ነገር በምሰራ ጊዜ ቀርጬ ለሰው ማስተላለፍ ከሆንኩ በጣም ሞራል ይሰጠኛል። ለዛ ነው እየቀረጽኩኝ ማስተላልፍላችሁ። የሚሰራም ይኖራል ብዬ ተስፋ አደርጋለሁ። ለዛ ነው እጅ በእጅ ያደረግኩት። ያው ዱቄቱ ሲቆላ ብቻ ነው ያልቀረጽኩት እንጂ እንዴት እንደቦካ ምን ምኑ ሁሉን እንደቀረጽኩኝ አይታችኋል። እና በዚህ መልኩ አርጌ ጨርሳ ዛሬ ቆንጆ ነው። ከምር አሳፋሪ እንጀራ አይደለም። እንደምታዩት አይኑ ወገገገግ ብሏል አይደል? ፍረዱኝ። አይን የለውም ብላችሁ comment እንዳታረጉ። እንጀራው አይን አለው። ዛሬ ይሻላል ከሶስት በሶስተኛ ደረጃ ብላችሁ comment እንድጽፉ ነው የምፈልገው። እንዴት ነው? የመጥበሻ የስንዴ እንጀራ ነው እንግዲህ ይሄ በሸክላ ምጣድ ወይም በጤፍ የተሰራ አይደለም። ስለዚህ አድናቆት ፈልጋለሁ፣ አድናቆት ፈልጋለሁ። Wow ማሻአላ እንጀራው በዚህ መልኩ ወጥቷል። አሪፍ ነው። በጣም ለስለስ ያለ ነው እና እኔ ታግዬ ታግዬ አልለቅህም ብዬ ለዚህ አድርሼዋለሁኝ። መቼም የሆነ ነገር ማድረግ ከፈለጋችሁ አንድ ቀን አይደለም የሚሳካ። በጣም እምቢ ብሎኝ ነበር። አልወጣም ትወጣለህ፣ አልስተካከልም ትስተካከላለህ እየተባባልን አሁን ቆንጆ ወጥቷል። ዱቄቱን በደንብ አለማቃጠል ነው ዋናው ነገር። ዱቄቱ ሳናስብ ከተቃጠለብን አስቸጋሪ ነው የሚሆነው እና እውነቴን ነው የምላችሁ ብዙ ጊዜ ነበር እምቢ ያለኝ እና አሁን ቆንጆ እንጀራ ወጥቶ ማሻአላ ከበፊቱ እዩትና ከታችን የሌላ ቪዲዮ በእንጀራ ሰርቼ ነበረና እንደዚህ አልወጣም፣ እምቢ ብሎ ነበር በጣም ማለት ነው። ለሁለት ቦታ አይን ያወጣ ምናምን ነበር የሚያስቸግረኝ። በዛ ላይ ልስልስ አይልም ነበረ። አሁን በጣም ልስልስ ብሏል። ደጋግመን ስንሞክረው የሆነ ነገር ይስተካከላል ማለት ነው። ሰላም አለይኩም ወረህመቱላሂ በረካቱ። ነው የተከበራችሁ የኢማኑ ተከታታዮች እንዴት ናችሁ? ሰላም ነው ወይ? ሰላም ለሀገራችን፣ ሰላም ለእናንተ፣ ሰላም ለእኛ ይሁን። ዛሬ የሚሰራው cookie ነው ለልጆች ቶሎ የሚደርስ፣ ምንም ኮተት አልበዛበት፣ ማሽን ምንም ይዤ አልመጣሁም። ቶሎ እንጨርስ ማለት ነው። ቅቤ አለኝ እዚህ 250 ግራም አለኝ። ሁለት እንቁላል አለኝ። አንድ ቫኒሊያ አለኝ። አንድ ኩባያ ያልሞላ ስኳር አለ። በኋላ ከጨረስኩኝ በኋላ የምጨምረው የሾኮሌት እንደዚህ ትናንሽ በእቃ አሁን ነው ያደረኩት። ይሄ ነው እንድታዩ ብዬ ትቼዋለሁኝ እዚህ ጋር ማለት ነው። ሌላው ዱቄቱን አሁን ገና ማድረጌ ነው። ልኩን ለማወቅ አንድ ኩባያ አድርጌያለሁ።
ሁለት አድርገን ደግሞ የሚጨምረው እናያለን። በማሽን አይደለም የምሰራው፣ ማንኛውም ሰው ሊሰራው የሚችል ነው። ይህ ያህል አያስፈልገንም፣ ግን ዝም ብዬ ለጥንቃቄ ከሁለት በላይ አስቀምጣለሁ። እዚህ ጋር የሚያስፈልግን ያህል እንጨምራለን። ከፎርኑ ውጪ ምንም ኮተት የበዛበት አይደለም። አሁን ጨምራለሁኝ። እዚህ እንትኑ አለ ቅቤው ትንሽ ሞቅ ነገር አድርገዋለሁ ከትንሽ ጊዜ በፊት። እናንተ ከፍሪጅ እንዲለቅ ከፈለጋችሁ አውጥታችሁ ውጭ መተው ትችላላችሁ። እንጨምራለሁ ሁለቱን ኩባያ። ጭምር ጭምር አደረግኩት ሁሉንም። በማሽን አይደለም፣ በቅርጽ ምናምን አይደለም አድርጌ የሚሰራው፣ ዝም ብዬ እጄ ታጥቤ ያለሁኝ ስራውን ለማቃለል ነው። በቅርጽ ምናምን ብሰራ ኑሮ አንድ ላይ ፈጪው ነበርኩኝ። ሁለቱ ኩባያ ዱቄት ጨርስበታለሁ። ካነሰን እንጨምራለን። 250 ግራም ቅቤ፣ ሁለት እንቁላል፣ አንድ ቫኒሊያ፣ 2 ኩባያ ዱቄት፣ ወተት፣ ዘይት አትጨምሩ፣ አያስፈልግም። ዘይት ለምን ቅቤ ስላለው አያስፈልገውም። ልስልስ ብለዋል። ለማሽን ቢሆን አሁን እንደዚህ ቅርጽ ማውጫው ቢሆን ልስልስ አለ። በጣም ዱቄት ትንሽ ያስፈልገኛል ማለት ነው። ደረቅ ብልልኝ ለመጠፍጠፍ ስለሚመችኝ። ስራው በጣም ቀላል ነው። በቃ 2 ኩባያ ከግማሽ አድርጉት። ልኩ እንዳያችሁት 2 ኩባያ ከግማሽ ነው የሚያስፈልገው። እንደምታዩት ኩባያ መካከለኛ ነው። አሁን አይጣበቅም። ቅድም ይጣበቅ ነበረ። አሁን ልስልስ አለ። እንደዚህ በደንብ መቀላቀል አለበት። መቀመጥ አያስፈልገውም። ምንም ማስቀመጥ ጊዜ ኩፍልል የሚባል ነገር የለም። እንደዚህ ሆኗል። አሁን ማዳመጫ አምጥቻለሁኝ። ቅርጾችን የምቆርጥባቸው እንደዚህ አይነት ባላችሁ ዝም ብላችሁ ያለ እሱን መስራት ይቻላል። ብዙ ወተት ያስፈልገው። ይሄ ከሌላችሁ ሀታ እንዲህ አርጋችሁ እንዲህ እንደዚህ አርጋችሁ በቅርጽ ማውጣት ነው በሹካ። ብዙ ስራ ያስፈልገዋል።
ኢስማኤል እንዴት ነው? ምንድን ነው ያልኩ? ኢስማኤል እኔ አትረብሹ ያልኳችሁ ነበር እኮ፣ አትረብሹ። በዚህ መልኩ ቆራርጬዋለሁ። አሁን በምፈልጋቸው ቅርጾች ያረኩ ቆራርጣለሁኝ። እዚህ ጋር ካርታ አለኝ። ከስር ውሃ አስነካሁትና ይሄንን አነጠፍኩ። ምንም መቀባት አያስፈልግም፣ አይይዝም ማለት ነው። ና ይሄን ይዛው ሂድ በሩዝ ጋር ጎበዝ አንበሳዬ የኔ ጎበዝ። እና አሁን አደርጋለሁ እያነሳው ማለት ነው። ይሄንን የተቆረጡትን በዛኛው ጨምረዋለሁ ለቀጣዩ ማለት ነው። ሊጡ በጣም ታዛዥ ነው፣ ደረቅ አይደለም። ሲበስልም እንደዛ ነው የሚሆነው። በዚህ መልኩ እያደረኩኝ ቀጣዩንም ሞልቼ እመለሳለሁ። ተው ተው ተው። ፎርኑ ክፍት ነው። በቅናሹ ከፍታችሁ ይህን ካቦካችሁ በኋላ እስከምትቆራርጡ ደግሞ ፎርኖን ክፍት መተው ትችላላችሁ። በጣም ቀለል ያለ ስራ ነው። ሞክሩት፣ ቤት ውስጥ ማለት ነው። ቤት እንደተሰራ ነገር ጥሩ ነገር የለም። ንጽህናው ቤት ውስጥ በእጅ መስራት ነው። ኬሚካል ሳንጨምር ለልጆች መስራት ይሄ ወሳኝ ነው። ለራሳችሁም ስኳር አሳንሳችሁ መስራት ነው።
ቅርጽ ባይኖረውም አረገዋለሁ፣ ችግር የለውም። እሱ ለራሱ ቅርጽ ነው። መስራት ለሚፈልግ ሰው ይሄው እንዴት እንዳረጋችሁት አይቻችኋል። የሚከብድ አይደለም እንዳያችሁት። ቅርጽ ማውጫው ከሌላችሁ እንደዚህ እንደዚህ በማድረግ ጨርሻለሁ። አሁን ይሄንን እንደዚህ አረግበታለሁ። ሁሉም ላይ ሳይሆን አንዳንድ ቦታ፣ አንዳንዱን ብቻውን ተዋለሁ። እንዲህ አልቋል። እንዳያችሁት ብዙ ጊዜ አያስፈልገውም። ፎረም ክፍት ነው፣ እዛ ጨምረዋለሁ ማለት ነው። Mix ነበር የከፈትኩት። አሁን ቅንስ አድርጌ አስገባዋለሁ። 20 ደቂቃ እና 18 ደቂቃ በቂው ነው ማለት ነው። ሲወጣ የምናየው ይሆናል። ይሄ ውዶቼ ኩኪያችሁ በዚህ መልኩ ወጥቷል እንደምታዩት ማለት ነው። በጣም ቀለል ያለ ነው። ለሁሉም ሰው ይሆናል። መክሰስ፣ ቁርስ ልጆች በሚጠይቁ ሰዓት ከትምህርት ቤት ሲወጡ ምናምን ለመስጠት ራሱ ደረቅ ያለ ነው። በዚህ መልኩ ሰርታችሁ መሞከር ትችላላችሁ። እንዳያችሁት ስራው ቀላል ነው። ፍርክስክስ ባላል በጣም ድርቅ ብሎ ነው የወጣው። እንደምትወዱት ተስፋ አድርጋለሁ። እንደዚህ ነው የወጣው። ገና ትኩስ ነው። የቆየ ደግሞ በጣም ድርቅ ይላል።
ለሻይ፣ ለወተት፣ ለምን እንደዚህ የሚሆነው ቆንጆ ነው። ሰርታችሁ ሞክሩት። እስካሁን ከኔ ጋር ስለቆያችሁ በጣም አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ትበል። ቀምሼ ላሳያችሁ። ቆንጆ ነው በጣም፣ ስኳርም አልበዛበትም። እኔ ተመችቶኛል። ቀላል ነው። Like ማድረግ እንዳትረሱ። ቤተሰብ ሁኑ። እንወዳችኋለን። ሰላም አለይኩም ወረህመቱላሂ ወበረካቱ።